የእናቴን ቃል ለመፈጸም እዛ ያው አሁን ባለችበት ቤተክርስቲያን ያስቀበርኳት።
አሳድጋኛለች፣ የተወሰነ መንገድ መርታኛለች እና ስሜ ሳይጠቀስ ግን ማገዝ እፈልጋለሁ።
ምንም የተፈጠረ ነገር የለም። ታማ ነበረ። ያው አየሩ ከብዷታል።
እናትሽ ዛሬ ሞታለች በዚህ ሰዓት ትለኛለች። እናትሽ በዚህ ሰዓት እንደዚህ ሆስፒታል ደክማ ገብታለች፣ ሁሉንም ትከታተላለች።
ስለዚህ እባካችሁ እያንዳንዱን ነገር መልስ መስጠት ለምትችሉት ነገር ሁሉ መልስ ስጡላት።
አይደለም ሰው ታሞ ሞቶ እንኳን ከመቃብር የተነሳው አላዛር እንደገና ሞቷል።
ገና ስንሄድ በቃ በፈገግታ ነው፣ ማቀፍ ነው። ሰው ልጅ ሰው ሲነካው የሚሰማው ፍቅር ታውቃላችሁ።
አይዟችሁ አለን ከጎናችሁ ነን እንድትሉላት ነው የኔ ፍላጎት።
ስለዚህ እያንዳንዱ ቤተክርስቲያን ተፈጠረ ምናምን የሚባለው ነገር እያንዳንዱ ነገር ውሸት ነው። Please አሁን እንኳን ትረፍ።
እንዴት በሰው ቁስል ላይ ቪዲዮ ይሰራል? ሰው እንዴት በሰው ህመም ላይ እንዲህ ይሳለቃል?
ፈጣሪ ያጽናሽ የኔ እናት። የተወዳጇ ተዋናይት የአንጋፋዋ ዘነቡ ገሰሰ ልጅ ነሽ። ስላንቺ ስለ ልጆችሽ ብዙ ታነሳ ነበረ። ህልፈቷን ተከትሎ እንግዲህ መላው የኪነ ጥበብ አፍቃሪ ነውና ያዘነው። ፈጣሪ ያጽናችሁ እላለሁኝ። ወገን ከጎናችሁ እንደሆነ አስባለሁ። ስታመሰግኑም ነበር። በማህበራዊ ሚዲያም የተላለፈ ነገር ነበር። ምንድን ነው የተፈጠረው?
ምንም ያው ማለት የተፈጠረው ነገር የለም። ያው ካለፈች በኋላ እንትን ነበራት፣ ቃል ነበራት። ያው የቤተ ክርስቲያን የስርዓተ ቀብሯን በማስመልከት ነው ቤተሰብ ነን የተነጋገርነው። ያው ትልልቅ ሰዎች ያው የተወለደችበት እዛው ያደገችበት ሰፈር ትቀበር በሚለው ነው። ያው እኔ ደግሞ ቃል ስላለኝ የእናቴን ቃል ለመፈጸም እዛ ያው አሁን ባለችበት ቤተክርስቲያን ያስቀበርኳት።
የእሷ ቃል ነበር እዛ እንድትቀበር
ቃሏ ነው። አዎ። እና እናቴ ስትለኝ በእግሬ መጥቼ በሳጥን እንዳትመልሽኝ ብላኛለች በሰዓቱ። ለዛ ነው ይሄንን ያደረኩት።
ስለዚህ ይሄንን
ምንም አይነት ነገር የተፈጠረ ነገር የለም። በስምምነት ነው የጨረስነው። ያው ቀብሩም ያማረ ነው። እናቴም ደግሞ ስትሞት ምንም አይነት የሕክምና ስህተት የለውም። ከኔ በላይ እግሯን እጇን እያሹ ማንም የማያደርገውን ማለት ማንም ዶክተር ነርስ የማያደርገውን ምግብ እየቋጠሩ እየመጡ ያስታመሙልኝ እህቶቼ ናቸው ለኔ አሁን እምላቸው። እና ምንም አይነት ስህተት የለም። እናቴ በቃ በቃሽ ባላት ሰዓት ነው የሞተችው። ታማለች፣ ግን በቃ ባለቀ ሰዓት አልቻለችም። እስከ መጨረሻው ሰዓት እቤት ነው ያረፈችው። እቤት መጥተው ብዙ አይነት እርዳታ ነፍሷ እስከምትወጣ አድርገውላታል። አስተካክለዋትም ገንዘዋት የሄዱት እነሱ ናቸው። እና በጣም ነው የማከብራቸው። በዚህ አጋጣሚ የምወዳቸው እህቶቼ ናቸው።
መጥቀስ ይቻላል ስማቸው?
አዎ፣ የመዳን ክሊኒክ እንትኖች ናቸው። ሲስተር ብርሃንና አዜብ አሹ በጣም ነው የምወዳችሁ ማከብራችሁ እና ስህተት ነው እላለሁ።
እንግዲህ ያው ከሀዘኑ በላይ እንዲህ አይነት ያልተጣሩ ወይም ትክክለኛ ያልሆኑ መረጃዎች ሲወጡ ቤተሰብንም ሀዘንንም ያበረታልና በሱ ላይ እንዲህ አይነት የተሳሳተ መረጃ ላስተላለፉ ማለት የምትፈልጊው ነገር ካለ?
ያው ማለት ለምደነዋል። እሷም ያው በህይወት እያለች ያንን ታሪክ ታየዋለች። በሚዲያ ላይ የሚለቀቀው እንደ ቀልድ ነው እኔና እሷ የምናየው። ትጠራኛለች፣ እናትሽ ዛሬ ሞታለች በዚህ ሰዓት ትለኛለች። እናትሽ በዚህ ሰዓት እንደዚህ ሆስፒታል ደክማ ገብታለች፣ ሁሉንም ትከታተላለች። ግን ዞራ እመቤቴ ነው የምትለው። የእሷ ሀዘን ለማንም ምንም አይደለም። በዛ ሰዓት አዝናለች። ግን ያው
ሳትሞት ሞታለች ተብሎ ተሰርቷል።
አዎ ከአንዴም ሰባቴ ተብሏል። ግን ጠርታኝ ያው እናትሽ ሞታለች ብላ በቀልድ ነው እሷም የምታልፈው። ግን ልቦና ይስጣቸው፣ እመቤቴ ነው እችን ቃል ብቻ ነው የምትናገረው እናቴና ይከብዳል። ሞታም ደግሞ ብታርፍ ደስ ይለኝ ነበር። ብዙ ሰዎች አሉ አጠገባችን የእናቴን የሚያውቁ ገበናዎቼ፣ አንደኛው ያያ ነው እና እናቴ ምንም ምንም የተቸገረችው ነገር የለም። እድሜ ለኢትዮጵያ ሕዝብ አሳምሮ አስታሟታል፣ አሳምሮ ቀብሯታል። ይህን ነው ማለት እኔ የማውቀው፣ ልጇ ነኝ። እናቴ ለመጀመሪያ ጊዜ ካንሰሩን ከሰማች በኋላ በሳምንቱ ሰሚነሽ ኪዳነ ምሕረት ሄዳለች። ለአንድ ቀን ነው የሄደችው። የዛን ዕለት የሄደች ዕለት ያው አርቲስት ዘነቡ ገሰሰ ከህመሟ ተፈውሳለች ተብሎ ሚዲያ ላይ ተለቆ ነበር። ግን ያው እመቤቴ ትፈውሰኛለች አውቃለሁ፣ ያው ቃሏን ታውቁታላችሁ። ግን ያው ጡቷ በጸበሉና በእንትኑ ቅርፊት ሆኖ ጥሩ ሆኗል። ያው መድኃኒቷ የ10 ዓመት ነው ካንሰሩ፣ እሱን እየወሰደች ነው። ግን ያው በጣም ያዳከማት ግን ካንሰሩ አይደለም። እሷን ያዳከማት ውሃ ሳምባዋ ላይ መጣ። እሱን እየተቀዳች እያለች ትንፋሽ እያጠራት መጣ። ኦክስጅን መጠቀም ጀመረች። ከአንድ ኦክስጅን 4 5 ደረሰች። ሳምባዋ ከአንዱ ሳምባዋ ወደ አንዱ ሳምባዋ ውሃው መጣ። እሱ እንጂ ካንሰሩ በጣም ምንም ማለት ብዙም ጫና ያደረገባት አልነበረም። በአጠቃላይ ካንሰር ነውና ያው መጨረሻ ላይ እንትን አላት።
ከምስክርነቱ ጋር ተያይዞ የወጣውም
ከምስክርነቱ ጋር እዛው እያለ እንድኛለው አለች ነው የሚለው ቃል የሰማ ነው። ያው እንደምድን ታውቃለች፣ ድናለችም። እዛው ቦታዋም ላይ ከረገጠች እናቴ ድናለች፣ ታምንበታለች። ግን ከዛ በኋላ ብዙ ህመሞችን ታማለች እንጂ እኔ ይሄንን ነው የማውቀው። እንግዲህ
መልካም ነው። ፈጣሪ አጽናችሁ፣ አጽናኝ መላክ ይላክላችሁ። እናመሰግናለን።
እኔም የወንድሟ ልጅ ነኝ። ማለት እሙዬ ለኔ እኔ መግለጽ አልችልም። እሙዬን በምንም ሂሳብ ልገልጻት አልችልም። እኔ ብዙ ነገር ነው ያጣሁት። ለኔ ጉልበቴ ነች፣ አቅሜ ነች። ግን አልሆነም። አሁን እኔ ለማለት የምፈልገው ነገር አሁን ላይ በ social media ላይ እየተናፈሰ ስላለው ነገር እሙዬ በክብር ቤት ነው የሞተችው። አዎ እየተሻላት ደህና ነበረች፣ ግን እሺ ደህና ነበረች፣ ግን ከአርብ ዕለት ጀምሮ ጥሩ አልነበረች። በቃ ከእሑድ ዕለት ጀምሮ ከባለፈው ጀምሮ ጥሩ አልነበረች። ግን የሚባለው ነገር እያንዳንዱ ነገር ውሸት ነው። ምንም የተፈጠረ ነገር የለም። ታማ ነበረ። ያው አየሩ ከብዷታል። እኔ ህይወቷ እስካለፈ ድረስ አጠገቧ ነበርኩኝ እና እያንዳንዱ ሚዲያ ላይ የሚባለው ነገር ውሸት ነው። ዶክተሮችም የተባለው ነገር ይሄ ነው ይሄ ነው ብዬ መዘርዘር አልችልም። ግን እያንዳንዱ ነገር ውሸት ነው። ዘነቡ ገሰሰ በክብር የኢትዮጵያ ሕዝብ አሳምሮ ነው የቀበራት። ስለዚህ እያንዳንዱ ቤተክርስቲያን ተፈጠረ ምናምን የሚባለው ነገር እያንዳንዱ ነገር ውሸት ነው። Please አሁን እንኳን ትረፍ። በቃ ሞተች ብለዋል። የምኞታቸው ደርሷል። በቂ ነው። በቃ ትረፍ። እኛ ብዙ ነገር ነው ያጣነው። በር ነው የተዘጋብን። በቃ ይሄን ነው ልል የምችለው። ስለዚህ የምታዩትን ነገር share የሚደረገውን ነገር በአቅማችሁ መልሱ። እናንተ እዚህ የሰማችሁ ሁሉ ውሸት ነው። ቀይ በክብር ነው የሞተችው፣ አስታመን ነው የቀበርናት። ስለዚህ እባካችሁ እያንዳንዱን ነገር መልስ መስጠት ለምትችሉት ነገር ሁሉ መልስ ስጡላት። ምንም የተፈጠረ ነገር የለም። ኤደንም ምንም የታመመችው ነገር የለም። መሳት ሀዘኗ ጥልቅ ነው። ማንም የእሷን ሀዘን ከፀሐይ በታች ሊያጸነው አይችልም። ግን እግዚአብሔር አጽናኝ መንፈስ ይላክላት። ይህንን ነው ልንመኝላት የሚገባው። ታማ ደከመች ምንም አልሆነችም። አዎ በሰዓቱ እዛ አቅም አንሷት ነበር። ከዛ የተለየ ነገር አልተፈጠረም። ስለዚህ የምታዩትን ነገር መልስ ስጡ እናንተ።
እንዴት ነው ያሬድ?
እግዚአብሔር ይመስገን።
ሰላም ነው። እንግዲህ በተወዳጁ አርቲስት ዘነቡ ገሰሰ መታሰቢያ በራስ ቲያትር ስቴሪዮ ክለብ በሚባለው ቦታ ላይ በተዘጋጀ መርሃ ግብር ላይ ነውና የተገናኘ ነው። በህይወት በነበረችበት ሰዓት በህመሟ ወቅት መልእክቶችን ይዘህ ትሄድ ነበር። በተለያየ ጊዜ ስለ እሷ ስታወጣ ሰማለሁ። አጠቃላይ በእሷ ዙሪያ ምን ታጫውተናለህ?
እንግዲህ አርቲስት ዘነቡን የማውቃት እንደ ማንኛውም የቲያትር አፍቃሪ፣ የጥበብ ወዳጅ እንደ ማንኛውም ሰው በመድረክ ነው ማውቃት። ከመታመሟ በፊትም ሰላምታም የለንም ስራዎቿን ከመውደድ ውጪ ማለት ነውና የታመመች ጊዜ ለማንኛውም ሰው እንደማደርገው፣ የማንኛውም ሰው ህመም እንደሚያመኝ፣ ልክ ይሄ ነገር ወደ ሰይፉ ፋንታሁን ከወጣ በኋላ እሷን ለማገዝ ወደ ቤቷ ሄጄ ነበር፣ ለመጠየቅ እና ያለውን ችግር ለማየት ጭምር ሄጄ ነበረ። እዛም ከሄድኩ በኋላ ያለው ነገር በጣም ነበር የሚያሳዝነው። አናገርኳት፣ አማከርኳት፣ ምንድን ነው የሚያስፈልገው እና ብዬ ከተነጋገርም በኋላ አንድ እጅግ የጥበብ ሰው ኢትዮጵያዊ የሆነ አንድ ወዳጅ አለኝ፣ ስሙ እንዲጠቀስ የማይፈልግ ሰው፣ ከዚህ በፊትም ፌስቡክ ላይ post አድርጌዋለሁ። አሳድጋኛለች፣ የተወሰነ መንገድ መርታኛለች እና ስሜ ሳይጠቀስ ግን ማገዝ እፈልጋለሁ፣ በእሷም በአንተም በኩል ስም እንዳይጠቀስ ብሎኝ የሚያስፈልጋትን ሕክምና በሙሉ እኔ ንገረኝ ብሎኝ ነበረ። ያንን መልስ ይዤ ድጋሚ ቤቷ ሄጄ ነበር። ለሁለተኛ ጊዜ እንደዚህ እንደዚህ አይነት ሀሳብ መጥቷል ስላት የሚገርመው ነገር ጠዋት 4 ሰዓት ሐኪም ቤት ይዤ ልሂድ አለችኝ እና እዚህ ሕክምና የምትወስድበት አካባቢ ወደዚህ ወደ አፍሪካ ህብረት አካባቢ ቀጠረችኝና ሄድኩኝ። ቁጭ ብዬ ዶክተሩ የሚለውን ነገር ሰማው ማለት ነውና የዚህን ያክል ናት ማለት ነውና እጇ ላይ ገንዘብ እንዲገባ አትፈልግም። ቀጥታ ገንዘቡ ለሕክምናው እንዲከፈልላት ማለት ነውና በትክክለኛ መንገድ ምን እንደሚያስፈልግ አናውቅም፣ ገና በሂደት ላይ ያለ ነው። ስለዚህ በዚህ ሰዓት ይሄን ያህል ገንዘብ ያስፈልጋል የምንለው ነገር የለም አለኝ። እኔም ደግሞ ይሄንን መልእክት ይዤ ሄጄ
ለዛ የጥበብ ሰው
ለዛ የጥበብ ሰው ሄጄ አደረስኩኝ። እንደዚህ እንደዚህ ነው ተባለ። በቃ ምንድነው ሀሳብ ሲባል በቃ በየወሩ ሕክምናውን እያደረገች ባለች ጊዜ በየወሩ 50 50 ሺህ ብር እየሄድኩ ለእሷ እሰጣት ነበር ማለት ነው። ወር እየጠበቅኩኝ ወር በገባ በስምንት በስምንት ማለት ነውና ሶስት ጊዜ ሁለት ጊዜ ሰጥቻለሁ። ከዛ በኋላ ግን ራሷ ናት በቃ በቃኝ አለችው። ይበቃኛል፣ እስከዚህ ድረስ ለተደረገልኝ ነገር አመሰግናለሁ። ይሄን ቪዲዮ ራሱ እጄ ላይ አለ እና የእሷን personality ጉዳይ ለመሸፈን ነው እንጂ። ስለዚህ ይሄን አደረገች። ከዛ ከአንድ ሁለት ሶስት ጊዜ ቤቷ ሄጄ አይቻታለሁ። መጨረሻ ላይ የሳምባዋ ውሃ ቋጠረ ብላ ኤደን ልጇ ደውላልኝ ነበረ እና ተክለ ሃይማኖት ነበር ያለችው። ተክለ ሃይማኖትም ሄጄ ከአንድ ሶስት ጊዜ በላይ ጠይቂያታለሁኝ እና ውሃው ይቀዳላት ነበር። ትፈራው ነበር። ከካንሰሩ በላይ የምትፈራው ሳምባው ላይ የሚቀዳውን ውሃና በኦክስጂን መቆየቷን ነበር የምትፈራውና እንደዛ ሆኖ እንኳን አምላኳን ስታመሰግን ይገርም ነበረ። ይሄን እድል ማግኘቷን ታመሰግን ነው፣ አመስጋኝ ናት በጣም። እና የዚህ ልክ ነው ማቃት እና እንደ ወዳጅ እንደ ጥበብ አፍቃሪ ቤተሰቤ ናት። በርቀት ከታመመች በኋላ ነበር በደንብ ማቃት።
እውነት ነው። እንግዲህ ሀዘኑ የሁሉም ሀዘን ነው። የኪነ ጥበብ አፍቃሪ ሀዘን ነው። ሀዘኑን ተከትሎ ግን ያልተገቡ መረጃዎች መውጣታቸው ቀደም ሲል ከልጇም አንደበት እንደሰማ ነው አሳዝኗቸዋል። ያልሆነ መረጃ ያስተላለፉ፣ አንተም እንግዲህ በቅርብ እንደማየት ማህበራዊ ሚዲያው ላይ ንቁ ተሳትፎ አለህና በዚህ ላይ ምን ትላለህ?
እንዲህ አይነት ነገሮች ማለት በቃ ለምን ማህበራዊ ሚዲያውን ለእንዲህ አይነት ተልካሻ፣ ለቃላቱ ይቅርታ ጠይቃለሁ። ለእንዲህ አይነት ተልካሻ ማህበረሰብ ለምን እንደምንጠቀመው አላውቅም። ማለት እቺ ሴትዮ ታማለች፣ ህመሟን ታስታምም ወይስ ደግሞ የሰዎችን ቃላት ታስታምም? በነገራችን ላይ በህይወትም እያለች ነው። በህይወትም እያለች የተለያየ ነገር ይጻፍባት ይደረግባት ነበር። እሷ አንዱ ነገር ታያለች፣ በነገራችን ላይ ታያለች። አይታ ሁሉ የምትደውልልኝ ጊዜ ነበር። እኛ ለማስተባበል ጥረት እናደርግ ነበር እና አንዳንድ ክርስቲያንን የሚሉ ሰዎች በእውነት ክርስትና የዚህን ያህል ጥግ ከሆነ ክርስትናውን አታውቁትም ማለት ነው ብዬ ነው የማስበው። ምክንያቱም እሷ የዳነች ጊዜ ሰሜነሽ ኪዳነ ምሕረት አድናኛለች ብላ ነበር። የምር ደግሞ እኔ በአካል ጡቷ ላይ ያለውን ካንሰር ለማየት እድሉን አግኝቼ ነበር። ቅርፊቱ ደርቆ ወድቋል። ሕክምናውን ግን እየወሰደች ነበር። ሰው በእምነቱ ልክ ነው የሚኖረው። ቦታዋን ስረግጥ ድኛለሁ ካለች ድናለች እኮ። እና ይችን ቃል ይዘው እየመዘዙ አንዳንድ ክርስቲያንን የሚሉ ሰዎች፣ የማይሞቱ የሚመስላቸው የማይታመሙ የሚመስላቸው አካላት ድሮም አልዳነችም ነበር ወደሚል እጅግ የልጆቿን አይምሮ የሚነካ፣ እሷ እንኳን ሞቷ ነፍሷ እንዳያርፍ የሚያደርግ ቃላት ሲሰነዝር በሚዲያ ላይ አይተናል። እውነት ክርስቲያን ከሆናችሁ ሰው ታሞ ከዳነ በኋላ አይሞትም እንዴ? የሰው ልጅ ሆኖ ታሞ ድኖ የማይሞት አለ ወይ? አይደለም ሰው ታሞ ሞቶ እንኳን ከመቃብር የተነሳው አላዛር እንደገና ሞቷል። ላትሞት እኮ አይደለም የዳነችው፣ ሰው ናት እኮ፣ አፈር ናት። ወደ አፈርነት መመለሱ አይቀርም በጊዜው በሰዓቱ። ነገር ግን በሰዓትና በጊዜው ግን በምታምንበት የእምነት ልክ ድናለች። እዚህ ቦታ ሄጄ ድኛለሁ ካለች ከእሷ በላይ ማን የሚያውቃል ህመሟን? ሰው ናት፣ ታማ ነበር፣ ድናለች። ከዳነች በኋላ ግን አምላክ በፈቀደላት እድሜ ሄዳለች፣ ወደ አምላኳ ተጠርታለች። ነገኛ ምንድን ነው የሚያጋጥመን? እንዴት በሰው ቁስል ላይ ቪዲዮ ይሰራል? ሰው እንዴት በሰው ህመም ላይ እንዲህ ይሳለቃል? እና ለዚህም ይመስለኛል የእግዚአብሔር ምሕረት የራቀን፣ ሰላሙ የራቀን፣ ፍቅሩ የራቀን እና የተለያየ ነገር ይወራል በሚዲያው። ነገር ግን ቅድም ልጇ ኤደን አጠገቧ አለችው፣ አብራኳ ክፋይ ከልጇ በላይ ማንም የሚያውቅ የለም እና ተሰቃይታ ተንገላታ ብዙ መከራ አይታ ምናምን እንደሞተች አድርጎ ማውራት ከሰውነት አይጠበቅም። ሲጀመር ከኢትዮጵያዊነትም ማነስ ነው። ከዛም ባሻገር ደግሞ አምላክን እንደሚያውቅ ሰው እንደመሆን መጠን ይሄን ማሰብ ትልቅ ትልቅ ያለንበትን የሞራል መዋዠቅ ነው የሚያሳየው። እኔ እስከማውቃት ድረስ ታማለች፣ ድና ነበር፣ በኋላ ታማ አርፋለች። ይሄ ለሰው ልጆች ሁሉ የተሰጠ ጽዋ ተርታ ነው። እኛ የመቃብር አዝመራዎች ነን። እዚህ ምድር ላይ ማንም ሰው ቋሚ የለም። ይሄ ምድራዊ ድንኳናችን ነው። አፍርሰን ጠቅልለን መጠራታችን አይቀርም። የወረፋ ጉዳይ የቅደም ተከተል ጉዳይ ነው እንጂ ሁላችንም እንሞታለን። ግን እንዴት ነው የምንሞተው? ቸገረኝ ብላ አደባባይ ላይ ስለወጣች፣ ታምሜያለሁ አሳክሙኝ ስላለች ነው የዚህን ያህል በሰው ልክ ማላገጥ? እሷ ድኛለሁ ባለችበት ሃይማኖት ላይ መሳለቅ ተገቢ ነው ወይ? እንዲህ እያልን የምንኖር ከሆነ የምር ያሳዝናል። እቺ መናገር ፈልጌ ነው።
በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ።
ዜድዬ ተከብራ ተወዳ ህመምሽ ህመማችን ነው ብሎ ብዙ የጥበብ አፍቃሪዋ እርዳታውን አድርጎላት እግዚአብሔር በፈቀደው ከማይቀርበት በጊዜው አልፋለች። አሁን ደግሞ የኛ ተግባር እናትም አባትም ያጡትን ልጆቿን የብር አይደለም አይዟችሁ አለን ከጎናችሁ ነን እንድትሉላት ነው የኔ ፍላጎት። ሌላ ምንም ነገር አለም። ዜድዬ ምንጊዜም ከውስጥ አትጠፊ። እግዚአብሔር ነፍስሽን በጸገነቱ ያኑርልን። ሁላችንም መንገዳችን ያ ነው። ነፍስሽን ይማር፣ ለልጆቿም ለቤተሰቡም መጽናናትን ይስጥልን።
መሲ እንግዲህ ከመጀመሪያዎቹ 1976 ዓመተ ምህረት እዚች መድረክ ላይ አብረው ተፈትነው ከዛ በኋላ የአንድ ሳንቲም ሁለት ገጽ ሆነው ያሳለፉ እህቶቻችን ናቸው። መስዬ ነይ እስኪ።
እንግዲህ እኔና ዘኔ አንድ ቀን የተቀጠርነው እዚህ ቤት ማለት ነው። ከዛ ለአንድ አመት አብረን ኖርን። ከወንድሟ ተጣልታ ቤታችን ከእህቶቼ ጋር አብረን ለአንድ አመት ተቀመጥን። ከዛ ወዲያ አልተለያየንም። እንግዲህ እስካሁን አለን። ያው ሞት ለያየን፣ ነፍሷን በገነት ያኖርልን። ሌላ የምናገር ነገር የለም።
ዘነቡን አውቃታለሁ። አራተኛ ዓመት ተማሪ እያለሁ አዲስ አበባ ዩኒቨርሲቲ ለቲያትር ስራ ወደ ራስ ቲያትር መጥቼ ነበር። በተጋባዥ ተዋናይነት ሰራ ነበር። ያን ጊዜ ከተቀበሉኝ ቤቱ እንግዳ እንዳልሆን ካረጉኝ ሰዎች መሀል አንዷ ናት። ፈገግታ ፊቷ የማይጠፋ የጨዋታ አዋቂ። የዩኒቨርሲቲ የሆናችሁ ህይወት እንዴት ነው የሚሆነው የቲያትር ሙያ ብለን ስናስብ ብዙ ነገር ነው የምንሰማው አዲስ አበባ ዩኒቨርሲቲ ውስጥ ሆነን። ግን ቲያትር ቤት ስንሄድ ደግሞ በጣም ደስ የሚል እድሜ ልክ ሊኖሩበት የሚመኝ ነገር መሆኑን ከሚያሳዩ ሰዎች አንዷ ዘነቡ ናት። አልባሳት ክፍል አካባቢ ነበረች፣ በዛ ጊዜ ትረዳን ነበረ። ገና ስንሄድ በቃ በፈገግታ ነው፣ ማቀፍ ነው። የሰው ልጅ ሰው ሲነካው የሚሰማው ፍቅር ታውቃላችሁ። እና ልጅ ነኝ እኔ ያን ጊዜ ምናልባት 20 ዓመት ወጣት ነኝ።
እና አረሳውም። መልኳን፣ ፈገግታዋን፣ ጨዋታዋን፣ የዳሰሰችኝን ሁሉ ነገር አረሳውም እና የግል ትዝታ አለብኝ እንደዛ አይነት ጥሩ ሰው መሆኗ። በተረፈ ግን ኃላፊም ከሆንኩ በኋላ በተለይ አዲስ አበባ ባህልና ቱሪዝም ኪነ ጥበብ ቢሮ ኃላፊ ሆኜ በጣም የሚያሳዝነኝና የሚያሳቅቀኝ ነገር ነው አንዱ ትዝ የሚለኝ እዚህ ቁጭ ብዬ ሳየው የነበረው። የኢትዮጵያ ከያንያን ሕይወት መልክ ናት ዘነቡ ለኔ። ሕይወቷ፣ ፊቷ፣ በአጠቃላይ የከያንያንን ሕይወት ነው የምታሳየኝ እኔ። ስለዚህ ሁሉ ጊዜ ሳገኛት ሀዘን ይሰማኝ ነበር በጣም። አንዳንዴ አንዳንድ ሰው ምናልባት የፍቅር፣ የቲያትር ፍቅር፣ የጥበብ ፍቅር ባይኖረው ሌላ ህይወት ውስጥ ቢገባ ህይወቱ በጣም ተሻሽሎ የሚሄዳል። አብሮ አደግ የሆኑ ሰዎች በሌላ ሙያ፣ በንግድ፣ በሌላም በሌላም ተሰማርተው ይሄ የሚጠናወት ፍቅር ሳይዛቸው ሲቀር በዓለም ላይ ተመችቷቸው ይኖራሉ። ሌሎቹ ደግሞ እንግዲህ ይሄን ጥበብ ወደው መስዋዕት ይሆናሉ። አሁን እንደ አባባል ይመስለዋል ሰው። በጣም የእውነት መስዋዕትነት ያለበት ነው። በተለይ ቲያትር ቤት ሆነው የሚሰሩ ከያንያን። እዚህ ስመጣ እዚች ጋር ቢሮ አለች፣ አገኛታለሁ እዚች ጥግ ላይ እና ፊቷ ችግሯን እየተናገረ እሷ ግን ፈገግተኛ ናት፣ ሁል ጊዜ አመስጋኝ ናት። በጣም በጣም በርታ ነው የምትለው። በርቱ፣ አይዟችሁ፣ እኛ እንዲህ ነን፣ ቲያትር ቤታችን እንዲህ አድርገን እንደዚህ ብለን የምትል ናት። ይቺ አዳራሽ ለእሷ ትልቅ አዳራሽ መስሎ ነው የሚታያት። ሁል ጊዜ ሳነጋግራት ያን ነበር የማስታውሰው። ይሄን ነገር እስቲ እርዱን፣ እዚህ ላይ አንድ ነገር እናሳይ፣ እንደዚህ እንበል የሚል ነው። ግን አንድ ጊዜ በጣም ከምጠብቀው በላይ ያ ሁሉ ደስታ ጠፍቶ ተሰብራ አገኘኋት እና ያንን ቀን እንደዚሁ ቁጭ ብዬ እያስታወስኩት ነበረ። የሁላችሁም ታሪክ ነው። ቲያትር ቤት የምትሰሩ ሰዎች የችግሩ ገፈት ሁላችሁም ጋር አለ። ስለዚህ ለማንኛውም እንግዲህ እሷም ደግሞ ወርሳው ነው ይሄንን ከድሮዎቹ ከነ ዮፍታሔ ከነ ዩኤል የተወረሰ ውርስ እስካሁን አለ። የጥበብ ሰው አይከበርም፣ ዋጋው ትንሽ ነው፣ ግን ደግሞ የሚሰጠው ትልቅ ነው። ለሰው ትልቅ ነገር ነው የሚሰጠው። ለዚህ እኮ ነው ሰው ሲያልፍ፣ ከያንያን ሲያልፉ ህዝብ ባንዴ ይነሳል፣ ያለቅሳል፣ ያዝናል። በጣም ለምን? ውስጡ ስላለ ነው፣ ፍቅር አለው። ግን ደግሞ እሱን በሚመስልና በሚመጥን መንገድ ግን ከፍሏቸው አያውቅም። ኢትዮጵያ አልከፈለችም ለጠቢባኗ በፍጹም። የተሻለ ህይወት የሚኖሩ የሚመስሏችሁ ከያንያን አይበቃቸውም። ህይወታቸው እንደሱ መሆን አልነበረበትም። በብዙ ስራ፣ በብዙ መንገድ ከብዙ የስራ መስኮች ሰዎች ጋር እኖራለሁ። በጣም በቀላሉ ህይወታቸውን አሸንፈው የሚኖሩ ሰዎች አሉ። ከያንያን ግን ብዙ ይከፍላሉ። ይሄ መስተካከልና መሻሻል አለበት ብዬ በዚች ምስኪን እና የተባረከች ነፍስ መታሰቢያ ቀን ይህን ለማንሳት ነው አንዱ ቁጭ ብዬ ሳስብ የነበረ። ሁለተኛ እንግዲህ በቁም መረዳዳት በጣም አስፈላጊ ነው። ሁላችንም ፍቅራችንን መገላለጽ ያለብን የሞት ያለፈች ቀን ሰው ሲያልፍ አይደለም ፍቅርን መግለጽ፣ በህይወት እያሉ ስንቃቸው ነው። እንግዲህ ከዓለምም ሀብት ጎድለው ፍቅርንም ሳንገልጽላቸው እየተመቀኛኘን የአላለም ክፉ እየተነጋገርን መሆን የለበትም። ቢያንስ ቲያትር ቤት የምትሰሩ ከያንያን የምመክራችሁ ነገር በድህነቱ በችግሩ ላይ ደግሞ መልሳችሁ አትጣሉበት። ቢያንስ ፍቅር ተስፋ ስለሆነ እና አሁንም እርስ በርሳችሁ እንድትዋደዱ ያሉትን እንድትደግፉ ብዙ አሉ እዚያ አጠገቦች አሁንም ሳይ በጣም የሚሰማኛል እንደ ዕዳ ሆኖ የሚሰሙኝ ሰዎች ብዙ አሉ። ጠይቋቸው፣ ጎብኟቸው። አሁንም ደግሞ እኔ እችን ልጅ ሳይ በጣም ይሰማኛል። ልጇን እና መደገፍ ያስፈልጋል። አመሰግናለሁ።